ሰላም ሰላም ውድ የአዘግፈታ ሾው ቤተሰቦቼ እንደምን አላችሁልኝ? ከረዥም ጊዜ ቆይታ በኋላ ያው ዳግም ለመገናኘት በቅተናል ማለት ነው። ለዛሬ ከእናንተ ወደ እናንተ የማደርስ የአዘግፈታ ሾው ፕሮግራሜ ሰሞኑን በኮሪደር ልማት ላይ በወጣው የትራፊክ አዋጅ ላይ የሚያተኩር ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁ እንድትቆይ በመጋበዝ፣ ከዛ በፊት ግን ሁሌም እንደምለው ለዚህ ቻናሌ ቤተሰብ ያልሆናችሁ ካላችሁ ቻናሉን በመቀላቀል ቤተሰብ እንድትሆኑና በማቀርባቸው ፕሮግራሞች ላይ ደግሞ ሀሳብ አስተያየት ካላችሁም ደግሞ ከስር comment መስጫው ላይ ሀሳባችሁ መስጠት ትችላላችሁ። እንዲሁም ደግሞ ፕሮግራሜን ከወደዳችሁ ለወዳጅ ዘመድ ጓደኞቻችሁ፣ እኔ ለእናንተ ምን ማስከፍለው ነገር የለም፣ share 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 እንድታደርጉ ነው ያው የተለመደችዋል። Like ኣችሁን ደግሞ like። እስከ ፕሮግራማችሁ ፍጻሜ አብራችሁን ቆዩ። መልካም ቆይታ። እኔ ልክ እያለፍኩ እያለ አንድ ኮሌቶም ኮፍያውም የተንሸፈበት ደንብ አስከባሪ ይመጣል። ሲማ አንተ የልማት እንቅፋት፣ ይሄ ለምለሚ ሳሪ አትርገጡ ብትባሉ አልሰማም ማለት ነው። መታወቂያ። ይሄ ለምለሚ ሳሪ ረገጣ 150 ብሪስ እንደሚያስቀጣ አታውቂም? 150 ብር እናምጣ ወደ ቅጣት እሺ ስትገረፊ ታውጠዋለህ። አሁን ብሩን ትጥላለህ ወይስ እኔ ልጣል? እሱ እስኪጥላችሁ ወዲያው በዛችሁ ቅጽበት በዛችሁ አካባቢ አንድ ቀን የጣለው ሹፌር ድንገት ዘንባባ አይገጭም እየሮጠ ሄዶ ታርጎን ሲያይ የመንግስት ነው። ሲማ አንተ ሊማቲ እንቅፋት፣ በዚህ መንግስት መኪና ይሄን የተከለከለ ዘንባባ የምትገጭ አንዳንዶች የልማት እንቅፋት የሆኑ አሉበት ለማስባል ነው። መኪናው የመንግስት ነው፣ እሱ ወደ መጣበት ይመለሳል። አንተ በምን አቅሜ 300 ብር ትከፍላለህ? በአሁን ካለ አካል የሚያወጣው ነው፣ እሱ ሸጠ ትከፍላለህ። እናንተስ በዚህ ጉዳይ ላይ ምን ትሉታላችሁ? የምትሉትን ሀሳብ አስተያየታችሁን ከስር comment ላይ አስቀምጡልኝ። ለዛሬ ከእናንተ ወደ እናንተ የማደርሰው የአዘግፈታ ሾው ፕሮግራም ይህን ይመስል ነበረ። በሌላ የአዘግፈታ ሾው ፕሮግራም እስክንገናኝ ሀገራችን ሀገረ ሰላም ላይ ያድርግልን። ኢትዮጵያ ለዘላለም ትኖር።